የተወደዳችሁ አድማጮቻችን፣ በማስከተል የምናቀርበው ትኩረታችን ከምግብ ጋር የተገናኘ ነው። በተለይ ደግሞ ለረጅም ሰዓት ጾም ከጾምን በኋላ የምንመገባቸው ምግቦች በምን መልኩ ነው ልንጠቀም የሚገባው፣ ሰዎች ጥሩ አቋም እንዲኖራቸውና በተጨማሪም ደግሞ በሚበሉት ምግብ ጤናን እንዲያገኙ የተስተካከለ አቋምም እንዲኖራቸው ለማድረግ ምን አይነት የአመጋገብ ስርዓቶችን መከተል ይኖርብናል? በተጨማሪም ደግሞ ከአመት በዓልም የአመጋገብ ስርዓት ጋርም የምናወራበት ነገር ይኖራል። እንግዳ አለን። አቶ ሲራክ ታፈሰ ይባላሉ። በሆቴል ኢንዱስትሪ ዘርፍ በሀገር ቤትም በውጭ ዓለምም ከ25 ዓመታት በላይ የቆዩ ባለሙያ ናቸው። እንግዲህ የጋበዝናቸውን ዋናው ምክንያት የአመጋገብ ስርዓታችን አንዳንድ ጊዜ በአመት በዓል በርከት ስለሚልም ነው። እዚህ ጋር እየጠጣን ያለነው ውሃ አለ። በጣም ከፍተኛ ሙቀት ቢሰማንና ከበረዶ ውስጥ የወጣን ውሃ ብንጠጣው አንዳንዴ ሳል ሊለቅብን ይችላል። እንግዲህ የሚጋጭ አየር አለ ማለት ነው። እንደዛ ሁሉ ደግሞ በጣም ርቦን ምግብ ስንመገብም ልንጎዳ እንችላለን ከጥቅሙ ባሻገር ማለት ነውና ከቅባት አመጋገብ አንጻር ከጾም በኋላ እንዴት ነው አመጋገባችንን አስተካክለን ወደ ተፈጥሯዊ የአመጋገብ ስርዓት የምንመለሰው?
እሺ፣ በጣም ጥሩ ጥያቄ ነው። ለነገሩ ሰውነታችን ከማንኛውም ነገር ጋር adapt የማድረግ ኃይል አለው እና ለምሳሌ አሁን በሀገራችን እንደሚታወቀው 40 ቀን ተጽሟል። አሁን በመጪው እሁድ በተለይ ብዙ ሰዎች ቅዳሜ ሌሊት ወደ ቅባቱ ዘለው የሚገቡበት ሰዓት ነው። ጥንቃቄ ያስፈልጋል። እዛ ላይ መብላቱ ሳይሆን መብዛቱ ብዙ ችግር ሊያስከትል ስለሚችል በዛ ሌሊት ሆነ እሁድ ጠዋት ብዙ ቅባት ባንመገብ የተሻለ ነው። 40 ቀን ሙሉ ሆዳችን ውስጥ ያሉ system ኦች ከቅባት ወይም ከእንደዚህ ጮማ መሰል ነገሮች ታግዶ በአንድ ጊዜ ወደዛ ሲገባ፣ አሁን ቅድም አንተም ተናግረህ ነበረ፣ በሙቀት ሰዓት ላይ ቀዝቃዛ ውሃ ስንወስድ የመጋጨት ሁኔታዎች ይታያሉ። እውነት ነው። እንዲያውም በሙቀት ሰዓት ሻይ ነው የሚወሰደው። ድሬዳዋ አካባቢ ብትሄድ በጣም ሲሞቃቸው ሞቅ ያለ ነገር ይወስዳሉ። ቀስ እያሉ ግን ራሳቸውን እያለማመዱ ወደ ቀዝቃዛው ይገባሉ። ልክ እንደዛ አይነት ሁኔታ ብንወስድ ለጤናችን መልካም ነው። በእልህ እንዳይበላ ነው የኛ ዋናው ሀሳባችን። ባይሆን በዳግማ ትንሣኤ በዛ ሰዓት ላይ እንዳው ሀይ በለው ብንለው ይሻላል። በተለይ የጾሙ ሰዎች ወዲያውኑ ዘለው እዚህ ቅባት ውስጥ ብዙ እንዳይገቡ የራሳቸውም ሰውነት ሲነግራቸው እናያለን ብዙ ጊዜ። ስለዚህ ሰውነታችንም የሚነግረንን እያዳመጥን ለስለስ አድርገን ብንበላና ብናዋህደው መልካም ነው።
ይህ በጣም ትልቅ ነገር ነው። እኔ በልጅነቴ አባቴ በግ ይገዛል፣ ደስ ይለናል በግ ሲገዛ ያው ልጆች ሆነን። ከዛ በኋላ ደግሞ ቅርጫ ይመጣል፣ ዶሮም አለ። ይሄ ሁሉ ነገር ነው የሚደረገው። እናቴ ግን ምን ታረጋለች? እንዳያመን ማታ ሌሊት ተነስተን ስንመገብ መጀመሪያ ተልባ እንጠጣለን። ይሄ ነገርን እንዴት ማየት ይቻላል? አሁን እዚህ ጋር ምን አይነት ምላሽ መስጠት ይቻላል? እንደው ይሄንን ነገር ይሄ የባህላዊ ነው፣ ግን የባህላዊ አስተምሮታቸው የእናትና የአባቶቻችን ነገርም አንድ የሚያስደንቅ ነገር ያለው ይመስለኛል። እዚህ ጋር ገብቷቸዋል የተፈጥሮ ጉዳይ።
እኔ አሁን አንተ ስትነግረኝ የተልባው እኔ የማውቀው ብዙ ጊዜ አንጀታችን ሲጨናነቅና በሽታ ነገር ሲይዘን ተልባ እንወስዳለን። ወዲያውኑ እነኚህ የሚያሙን ነገሮች ሲጠፉ ሲወገዱ እናያለን። በተለይ በ gastric ወይም ደግሞ የአንጀት መቁሰል፣ የአንጀት መታጠፍ በዚህ መልኩ መወሰዱ ራሱ ባህላችን ምን ያህል ጥንቃቄ ያለውና ዝም ብለን የምናየው የምንወስደው ነገር እንዳልሆነ ከዚህ መረዳት ይቻላል። አሁን ለምሳሌ በጾም ጊዜ ስልጆ ይበላል። ስልጆ ታውቃለህ አይደለም? ይሄ ማዋሃጃ ነው። ብዙ አትክልቶች አንድ ላይ አይበሉም። በስነ ምግብ ማለት ነው። ምንድነው? እነኚህ አትክልቶች ከአራት በላይ ሲሆኑ የሚፈጥሩት የኬሚካል ግጭት አለ። ያንን ለማካካስ ግን የሀገራችን ሰዎች ስልጆ ይጠቀማሉ። ይሄ ስልጆ አሁን ኃይለኛ የአትክልት ቅባት አለው። ስለዚህ በየአይነቱ ምግብ ላይ ከ9፣ ከ7፣ ከ10 በላይ የአትክልት አይነቶች ይቀርባሉ አይደለም እንዴ? ከዛ ጎን መሀል ላይ ግን ስልጆ አለች እና ይሄ ስልጆ እንደዚህ እንደ ተልባ ይመስለኛል የተለያዩ የቅባት ምግቦች ናቸው፣ ግን እነኚህን የአትክልት ኬሚካሎች ያዋህዳል ማለት ነው። ስለዚህ ልክ እንደዛው ተልባ መበላቱም ቀደም ሲል ስጋ ከመበላቱ በፊት የዛን አይነት ሁኔታ ይፈጥራል ብዬ ገምታለሁ።
የአመጋገብ ጥበባችንን ያሳያል። ምን ያህል አሳድገነዋል። እንግዲህ ሁላችንም እንደ አቶ ሲራክ አይነት በተለይ ደግሞ በሆቴል ኢንዱስትሪና በምግብ ዘርፍ ላይ ረጅም experience ያላቸው ሰዎች ልምዳቸውንም ማካፈል የሚችሉበት እንደዚህ አይነት አጋጣሚ ሰፋ ቢልም የተሻለ ነገሮችን መስራትና መጠቀም የምንችልበት ነገር ይኖራል። ከ50 ያላነሱ በከተማችን ላይ የማማከር ስራ ሰርተዋል። እንደ ምሳሌ ልንጠቅሳቸው የሚችሉ ብዙ የምግብና የሬስቶራንት ድርጅቶች አሉና ምን ያህል ለውጥ አመጡ እነዚህ ድርጅቶች ከእርስዎ ጋር እየሰሩ ያለውን ነገር እንዴት መግለጽ የሚቻልበት ነገር አለ?
ምንድን ነው እንግዲህ እዚህ ሀገር ከመጣው ጊዜ ጀምሮ እስካሁን ብዙ ካፌ፣ ሬስቶራንት፣ ሆቴሎችንም እንደዚሁ በማማከርና አንዳንድ አስተዳደራዊ የሆነ የመዋቅር ስራዎችን በመስራት ድርጅቶች ትርፋማ እንዲሆኑ አድርጌያለሁኝ እና ከነኚህ ውስጥ በጣም የማደንቃቸው ቤቶች አሉ። ለምሳሌ ደብረ ዘይት መንገድ ላይ የሚገኘው አሁን በእምነት የሚባል፣ እኔ ድሮ ስራውን ስሰራው ሀረግ ይባል ነበር። ሁልጊዜ የማስታውሰውን ብዙ ሰዎችም በዚህ የሚደሰቱበት ስራ ነው። ሌሎችም ቤቶች አሉ። ለምሳሌ ፒያሳ አካባቢ አንድ በጣም ደስ የምትል ቤት አለች እና በአሁን ሰዓት ከ150 በላይ ፒዛ በቀን ይሸጣሉ እና ያንንም ቤት በማማከር፣ በመርዳት፣ ነገሮችን በማስተካከል፣ እዛው ደግሞ ፒያሳ ውስጥ በ1960 ዓመተ ምህረት ተከፍቶ፣ ሲከፈት በእርግጥ የሬስቶራንትና የባር አይነት type የነበረ ነው። ካሳ ቡና ቤት ይባላል መጀመሪያ አጠራሩ። በኋላ ላይ ግን ቤቱን ተረክበን ስናስተካክለው ካሳ ገብሩ ነው የሚባለው። ስለዚህ የመጀመሪያውን ፊደል K እና G ን ወስደን KG Corner ወይም ደግሞ የካሳ ገብሩ ጥግ፣ የአቶ ካሳ ገብሩ ጓደኞችና አቶ ካሳ የሚገኙበት እንደማለት ነው። Corner በምንልበት ጊዜ ያው ቦታን ያመላክታል። ስለዚህ የአቶ ካሳ ጓደኞችና የእሳቸው ደንበኞች የነበሩ ሰዎች ከ1960 ዓመተ ምህረት በእኛ አቆጣጠር ጀምሮ እስካሁን ድረስ ይሄ ቤት በሬስቶራንትነት ብሎም በባር፣ መሀል ላይ ደግሞ እንደዚህ እንደ ክለብም ሆኖ ያገለግል ነበር። አሁን ግን የዛሬ 3 ዓመት በ2001 ታህሳስ ጀምሮ ወደ ሬስቶራንት ስራና የሚገርምህ ይሄ ቤት ትልቅ ለውጥ አሳይቷል። በአሁን ሰዓት እዛ አካባቢ በትንንሽ ደረጃ ካሉ፣ መካከለኛ ደረጃ ካሉ ሬስቶራንቶች ሁሉ የሚጠራ ነው። እንደዚሁም እዚህ የአራዳ አካባቢ የአራዳ ቱሪዝምና ባህል ያዘጋጀው ውድድር ነበረ። ውድድሩ እንግዲህ የምግብ ውድድር ብቻ ሳይሆን የስርዓት፣ የደንብ፣ የመዋቅር፣ የጽዳት፣ የእንግዶችን አቀባበል፣ የእንግዶችን የአበላል ሁኔታ በሙሉ የሚያይ ነው እና ከዛ ውስጥ በሶስተኛ ደረጃ ደርሰናል። እንግዲህ ሁለቱ የበለጡንም ትልልቅ ሆቴሎች ናቸው እንጂ local ሬስቶራንቶችም አይደሉም። ብዙ ጊዜ መጨረሻው ላይ የምታየው ቁጥር ነው። ቁጥር ነው የሚነግርህ፣ statistic ነው ሁሉን ነገር የሚያወጣው፣ የቁጥር ድምር ነው። ስለዚህ ሰዎች ይደሰታሉ። ከ300 ከ500 ምግብ በላይ ስትሸጥ ያ ድርጅት በእርግጥ ለደንበኛው እርካታን ይሰጣል ብለን እናስባለን። ሌላው የሚጠቀምባቸው ጥሩ ጥሩ ነገሮች ምንድን ናቸው? ምግቡን ብቻ ቆንጆ አድርጎ ማቅረብ አይደለም። ከምግቡ ጋር የሚሄዱ ደግሞ ነገሮች አሉ። ለምሳሌ ዋጋውን መነሻውን፣ መድረሻውን፣ የተሰራበትን calculate አድርጎ ይሄን ያህል ምግብ ብሸጥ ይሄን ያህል ብር አተርፋለሁ ብሎ የአካባቢውን የደንበኛ የአቅም የኪስ ሁኔታ ሁሉ ያገናዘበ ስራ ነው የምትሰራው። ይህንን በምትሰራበት ጊዜ ደንበኞች ይወዱሃል። ምክንያቱም ጥሩ ምግብ፣ ጥሩ አገልግሎት፣ ጥሩ ዋጋ ስታቀርብ አንተም ደስተኛ ትሆናለህ፣ ደንበኛውም ደስተኛ ይሆናል። ይሄ እንግዲህ ምንድን ነው የአሸናፊዎች መድረክ ይሆናል ማለት ነው።
በጣም ነው የማመሰግነው። ውድ አድማጮች፣ የዛሬው እንግዳችን አቶ ሲራክ ታፈሰ ይባላሉ። በሆቴልና በቱሪዝም ዘርፍ ላይ ሰፋ ያለ በሀገር ቤትም በውጭም ዓለም ልምዱ ያላቸው ባለሙያ ናቸው። የጋበዝናቸው ምክንያት ደግሞ መጪውን የፋሲካ በዓልን ምክንያት በማድረግ እንዲሁም ደግሞ የአመጋገብ ስርዓታችንን ማስተካከል አለብን፣ ጤንነታችን ከአመጋገባችን ጋር ስለሚሄድ ወደሚለው ነገር ያመጣናል። አንዳንድ ሆቴሎች እንደ ምሳሌ እንውሰድ፣ ምናልባት አነስ አነስ ያሉትን እንደ ምሳሌ ብንወስድ ስንገባ ወደ ውስጥ ወንበሮቻቸው፣ የሚጠቀሟቸው የጠረጴዛ ልብሶች፣ ሜኗቸው፣ የቤቱ የቀለም አቀባብ፣ የእቃ አደራደር፣ እነኚህ ሁሉ ነገሮች መጀመሪያ መንፈሳችን እንዲጠግብ ያደርጋሉ ይመስለኛል። እኔ የሆቴል management ሰዎች እየሰሩ ያሉት ነገር ከ management ነት የዘለለ ጥበብ ነው ብዬ ነው የማስበው። ምናልባት እዚህ ላይ ጥሩ ነገር መናገር የሚቻል ይመስለኛል። I think
ብዙ ነገር መናገር ይቻላል። ምንድን ነው አገራችን ውስጥ ክትፎሽ ጣፍጧልና ክፈቺ እኛ መተን እንበላለን ሲባል ምግብ ቤት ትከፍታለች። ከዛ እሷና ጓደኞቿ ያንን ምግብ ቤት ከፍተው ያንበሸብሹትና ከወር በኋላ ያ ነገር አይቀጥልም።
እንደምናየው ነው። እንደዛ ከሆነ ውጤታማ አይሆንም። ነገር ግን አንድ ድርጅት በጥሩ ሁኔታ ሊከፈትና ስራው እንዲሰራ ከተፈለገ አምስት ዘዴዎች አሉ። የሰውነታችን ህዋሳት የምንላቸው ለምሳሌ ማየት፣ ማዳመጥ፣ ማሽተት እና መቅመስ እንዲሁም መንካት። አንድን ሬስቶራንት ስናደራጀው እንዴት ነው ያደራጀነው? ምን እናያለን እዛ ቦታ ላይ? ሰው ልጅ ሲገባ መጀመሪያ የሚያየው ነገር አለ። ለሆዳችን appetite ወይም ደግሞ የሚከፍት መሆን አለበት ነው። ስለዚህ ከምግብ ጋር የተገናኙ እይታዎች ይቀርባሉ። ለምሳሌ አንድ የጣሊያን ካፌ ከፍተህ በርጩማ አታደርግም አይደል እንዴ? የሺ ቡና ብትሄድ በበርጩማ ተንበሽብሸዋል። ምክንያቱም የምናውቀው የሀገር ባህል ነገሮች። የሺ ቡና ገብተን ግን አንድ የጣሊያን ሚሊፎኒ ኬክ አትጠይቅም። የሺ ቡና ገብተህ ደግሞ አንድ የጣሊያን ወንበርም አትጠብቅም። ስለዚህ ልክ በምንፈልገው ሰዎች በሚፈልጉት የመርካት ፍላጎት መልኩ ደራጀ ነው እንበል። ለምሳሌ ስትገባ በጣም ነው የሚማርክህ። የመጀመሪያው በረንዳ አለ፣ ከዛ ዋናው ምግብ ቤት አለ። ከምግብ ቤቱ ፊት ለፊት ወጥ ቤቱ ላይ ሰዎቹ ሲሰሩ ታያለህ። ይሄው የምሰራው ምግብ እንደዚህ ያማረ ነው ተመልከቱት ይላል ፊት ለፊት። ሲጨስ ታየዋለህ። ግን ጭሱ ደግሞ በዘዴ suck ተደርጎ ተስቦ አይሸትህም። ግን ፊት ለፊትህ ምግቦች ይሰራሉ። እንግዲህ ይሄ ምንድነው? እይታ ነው። ቀጥሎ ምን አዳምጣለሁ ነው። የሰው ልጅ ካካታ ያለበት ብረት ቅጥቀጣ ያለበት ቦታ ላይ ምግብ ልታበላው ትችላለህ ወይ? አይቻልም። ስለዚህ ምንድነው በጣም ለስለስ ያለ ሙዚቃ አሁንም ከዛ ከ appetite ጋር የተገናኘ appetite ኡን ከፈት የሚያደርግ ሙዚቃ አድርገህ ቀስ ብለህ ያ ሙዚቃ ከጎረቤት ሀገር እንደሚመጣ አስመስለህ ስትለቅለት ሰውነቱ ሁሉ relax ያደርጋል። የሰው ልጅ relax ሲያደርግ appetite ኡ ይከፈታል። ምግብ ቤት ነው የመጣው እና ሊበላ የመጣው ሰውዬ በብዙ ነገር ተደስቶ እንዲሄድ ታደርጋለህ። ቀጥሎ መንካት ነው። መንካቱን ወደ ኋላ እናርገውና ማሽተት ነው። ሽንት ቤቶች የሚሸቱ ከሆነ appetite ይዘጋል። ስለዚህ እነኚህ ጽዳቶቹ፣ ሽታው፣ ምኑ ሁሉ በጣም ደስ የሚል ሽታ እዛ አካባቢ እንዲኖር ይደረጋል። እንግዲህ አስብ፣ ማየቱ ቆንጆ ነው፣ መስማቱ በጣም ደስ ይላል፣ ማሽተቱ ትክክል ነው። ከዛ በኋላ ወደ መቅመሱ ትገባል። አሁን ስትቀምስ ምንድን ነው የሚሆነው? ቅድመ ሁኔታዎች በሙሉ አካባቢ በሙሉ በእነኚህ ህዋሳቶች ተዘጋጅተዋል። ከዛ የአገልግሎት ሁኔታ ከመነካካት ጋር ይገናኛል። Service ማለት ነው። አስተናጋጆች መጥተው በጥሩ ሁኔታ ለብሰው ጽዱ ሆነው አንተ ፊት መጥተው ሲያናግሩህ እንደነካቸውም ትቆጥራለህ። ከዛ በኋላ ወደ ቅምሻው ስንገባ እንግዲህ ምን ይላሉ ፈረንጆች መሰለ፣ መጨረሻ ላይ የሚቆጠረው በሳህኑ ላይ ያለው ዋናው ምግብ ነው ይባላል እንጂ ይሄ አካባቢው ማማሩ አይደለም። እና የአካባቢው የዚህ ያየነው ያሸተትነው የሰማነው የነካካነው ነገር ደግሞ ከሳህኑ ላይ በቀረበው ምግብ ሲዋሃድ እንዴት ቆንጆ ሊሆን ይችላል። የበለጠ ልዩ ትዝታ፣ ልዩ ጣዕም ሰጥቶህ በልተኸው ትወጣለህ። አታቀውም፣ ተአምርም የሆነ ነገርም ይመስልሃል። ምንድን ነው እዛ ቤት ያማረኝ ትላለህ። ምግቡ ብቻ ግን አይደለም፣ አብረውት ያሉ ነገሮች በሙሉ ደንበኛውን ሲያረኩት ያ ደንበኛ የዛ ቤት ደንበኛ ሆኖ ለብዙ ጊዜ እንዲቀር የሚያደርግ ሁኔታ ነው መፍጠር የሚቻለው። ስለዚህ አሁን የጠየከኝ ጥያቄ ከነኚህ ከህዋሳቶች ጋር ተደርገው አንድን ቤት ቢከፈቱ ከሚያስበው በላይ ስራውን መስራት የሚችልበት ዘዴ ነው።
ሌላኛው ብናወራበት ደስ የሚለኝ ነገር ምንድን ነው? ጤናማ አመጋገብ ውስጥ አንዳንድ ሰው ቡና በፍጹም አይስማማኝም ይላል። ምንድን ነው ሲሉት የደም type ኤ ስላልሆነ ይላል። ይፍቀኛል ገብቶ ጨጓራ አይስማማኝም፣ በርበሬ በፍጹም አይስማማኝም የሚሉ ነገሮች አሉ። በደም type ኣችሁ ተመገቡም የሚል የሆነ ሳይንሳዊ ምልከታዎች አሉ። አንዳንዶቹ የሚቀበሏቸው ይኖራሉ፣ አንዳንዶቹ ደግሞ በፍጹም ተቀባይነት የለውም የሚባልም ነገር አለና ከጤናማ አመጋገብ አንጻር የተወሰነ ነገር እዚህ ላይ ብናወራስ?
እውነት ነው። አሁን እንዴት መሰለ፣ ሰው ሁሉ እንደሚበላው ነው የሚሆነው ይባላል። እንዴት ነው አመጋገብህን ካላወቅ በአጭር ጊዜ ለሞት ትዳረጋለህ። በተለይ የስጋ ነክ ምግቦችን በምንነካበት ጊዜ ከመጠን በላይ የምንበላ ከሆነ ሰውነታችን አይችልም። እንግዲህ የተለያዩ አመለካከቶች አሉ። እኔ አመለካከቴ ምንድን ነው፣ የሰው ልጅ በብዛት ወደ አትክልቱ ወደ ፍራፍሬ ቢያደላ ረዥም እድሜ መኖር ይችላል። ረዥም እድሜ መኖር ብቻ ሳይሆን አንዳንድ ሰዎች ረዥም እድሜ መኖር አይፈልጉም። ለዛ ብዬም ይሄንን sacrifice አላረግም የሚሉ ሰዎች አሉ። ነገር ግን በየቀኑ በጣም ጥራት ያለው ኑሮ መኖርን ትችላለህ።
በእነኚህ በአትክልት ዙሪያ ቅባታማ ያልሆኑ ምግቦችን በመብላት። ይሄ እንግዲህ ሳይንሳዊ ነው። አሁን እኛ ሀገር ገና አልተጀመረም፣ እየተጀመረ ያለ ነገር ነው። በሌላው ዓለም ግን በብዛት ወደ vegetable፣ ወደዚህ ወደ አትክልቱ አዘንብለው ራሳቸውን ከብዙ ነገር ይጠብቃሉ ያሉት። እና አሁን የመጀመሪያ የጠየከኝ ጥያቄ በደም type የሚለው እኔ በእኔ በኩል የምቀበለው ነገር አይደለም። ከተስማማህ መቀጠል ትችላለህ በዛ። ነገር ግን የሰው ልጅ ሲፈጠር ጀምሮ ከምግብ ጋር ነው የተፈጠረው። ድሮ ያልነበረ ሳይንስ አሁን ከየት መጣ ነው። ወደፊትም ደግሞ ይህ ሳይንስ ሊቀየር ይችላል። ምክንያቱም በዘመናት ያየነው ነው። ሲጃራ ማጨስ አንድ ጊዜ እኮ በጣም ለሳምባ የሚመች ነው ተብሎ የተነገረለት፣ በማስታወቂያ የወጣለት፣ ዶክተሮች ሁሉ approve ያደረጉለት፣ በማህተም የመቱለት ነገር ነበረ። በዘመናት ውስጥ ግን ሁለት ሶስት ጊዜ አይደለም ተብሎ አሁን ግን በ80ዎቹ፣ በ70ዎቹ፣ በ60ዎቹ አካባቢ ሲጃራ ገዳይ መሆኑ ታወቀ። ብዙ አይነት የሳይንስ ግኝቶች አሉ በማንኛውም ነገር ከሰው ልጅ ጋር በሚደረጉ ግንኙነቶች ላይ ግን ሁልጊዜ ሲቀያየሩ እናያለን። ሁልጊዜ የማይቀያየረውን ነገር ብንወስድ አይሻልም ወይ? A type፣ B type ወይም O type ተብሎ እኔ የምበላው ይሄ ነው እና ምናልባት መብላት ከሌለብህ እንበልና ዳቦ ትወድ እንደሆነ አይ ይሄ ላንተ አይስማማህም፣ ይሄ እኔ ትክክለኛ ነው ብዬ አላስብም። ምክንያቱም ብዙ ዳቦ ከበላህ እንግዲህ ወደ በሽታ ልትሄድ ነው፣ ደም type አይቀበልምና። ስጋ ብትበላ ምንም አይደለም። እነኚህ ነገሮች እኔ እምብዛም ልቀበላቸው የምችል አይመስለኝም። የሰው ልጅ የመረጠውን የፈለገውን ደስ ያለውን ቢበላ ምንም አይደለም የሚል ስሜት አለኝ። እንደዛ ስንል ደግሞ የማይበሉ ምግቦች አሉ እና እነኛንም መጠንቀቅ አለብን። ነገር ግን የስጋ ነክ ምግቦች ዶሮ፣ አሳ፣ የአትክልት ምግቦችን በመጠኑ፣ ሁሉንም በመጠኑ አድርጎ መብላት ለጤና ጥሩ ነው። ለምሳሌ 1 ኪሎ ስጋ የሚበሉ ሰዎች አያለሁ። ብዙ ጊዜ አንድ ሰው ሲሆን 500 ግራም ይበላል፣ ግማሽ ኪሎ ማለት ነው። ነገር ግን ያንን በልተን የምናተርፈው ወደ ሽንት ቤት መሮጥ ነው እንጂ በቀን የሚያስፈልገን በትንሹ 140 ግራም ነው። በአንድ meal ኣችን እንኳን ከ240 ግራም በላይ እንኳን መብላት የለብንም። ግን ስጋው 140 ግራም ስጋ ምሳ ላይ አብስለን ብንበላ ለሳምንት ይበቃናል ማለት ነው። ግማሽ ኪሎ፣ 1 ኪሎ ደግሞ በደንብ ከጠበቅነው ለ140 ስታከፍለው maybe 7 እና 8 ቀን ያገለግለናል ማለት ነው። በእንደዚህ ነው መብላት ያለብን እንጂ 500 ግራም በልተን እፎየው እንላለን። ሆዳችን መርካቱን ያየነው ግን አንድ በገንዘብ እናጣለን፣ ሁለት ቆሻሻ ብዙ እናበዛለን፣ ሶስተኛ ለሰውነታችን አደገኛ የሆኑ የኬሚካል ጥርቅሞችን እናበዛለን። የ toxic የሚባሉ ነገሮችን በሰውነታችን እናበዛለን። ለምን? ማንኛውም ነገር ሲበዛ fat ይበዛል፣ ይሄ ቅባቱ ይበዛል፣ ሌላ ሌላ ነገሩን እያበዛን ነው የምንሄደው። ስለዚህ በመጠኑ ከአትክልት ጋር አድርገን 80 ግራም 100 ግራም ስጋ ቆርጠን ከተፍተፍ አድርገን እሷን በንጹህ ሁኔታ ከ250 ግራም የማይበልጥ ምግብ ብንበላ ለብዙ ጊዜ አእምሯችን ስል ሆኖ ሳንደክም ጥራት ያለው ኑሮ መኖር እንችላለን። አእምሯችንም ስል ሆኖ ማለት ነው፣ በማስታወስ ፈጠራ ችሎታችንንም በጥሩ ሁኔታ በመፍጠር፣ አለዛ ምርታማነታችን ራሱ እየደከመ ይሄዳል ማለት ነው።
በጣም ነው የማመሰግነው አቶ ሲራክ። ውድ አድማጮች፣ እንግዲህ የዛሬው እንግዳችን አቶ ሲራክ ታፈሰ እዚህ ስቱዲዮአችን ድረስ መጥተው ስለ ምግብና ስለ ምግብ ነክ የሆኑ ነገሮች ስላወሩልን ከልብ አድርገን እናመሰግናለን።